ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን የከበረ ሰላምታችን በያላችሁበት ይድረስ። ዳር እስከ ዳር ሰዓታችን ጀምሯል። እስከ ፕሮግራሙ ፍጻሜ ያስሚን ጀማል አብሬያችሁ ቆይታ አደርጋለሁኝ። መልካም ቆይታ። ያለንበት የቴክኖሎጂ ክፍለ ዘመን አዳዲስ ድንቃድንቅ ግኝቶችን በተለያዩ ዘርፎች ማሳየቱን ቀጥሎበታል። በተለይም የሕክምናው ዘርፍ እጅጉን በፍጥነት እያደገ መጥቶ አስገራሚ ነገሮችን ማምጣት ከጀመረ ሰንበትበት ብሏል። የተለያዩ የሰውነት አካሎችን ማለትም እንደ ኩላሊት፣ ጉበት፣ ዓይንና ልብ ያሉትን ነቅሎ ሌላ ሰው ላይ መትከል የተለመደ ተግባር ቢሆንም ከቅርብ ጊዜ ወዲህ ደግሞ ለየት ያሉና ያልተለመዱ ንቅለ ተከላ ሂደቶች መሰራት እየጀመሩ ይገኛሉ። ከዚህ ውስጥ ደግሞ የፊትና የእጅን ንቅለ ተከላ ከአዳዲስ የሕክምና ግኝቶች ውስጥ የሚመደቡ ናቸው። እነዚህ ታዲያ አዲስ ተስፈኛ የሕክምና ጥበቦች ሁለቱንም የተደረገለትን አንድ ወጣት ታሪክ እናስቃኛችሁ። ጆ ዲሚዮ ይባላል። የ22 ዓመት ወጣት ነው። የኒው ጀርሲ state ነዋሪ ሲሆን እንደ አውሮፓውያን አቆጣጠር በ2018 በደረሰበት አሰቃቂ የመኪና አደጋ ምክንያት 80% የሰውነት ክፍሉ ቃጠሎ ደርሶበታል። በዚህ አደጋ ታዲያ በፊቱ ላይና በሁለቱ እጆቹ ላይ የደረሰው አደጋ እጅግ ከፍተኛ የሆነ የመልክ ቅርጽና የአካል ጉዳት አጋጥሞታል። ታዲያ ይህንን ጉዳት ለማስተካከል የኒውዮርክ ላንጎን ሄልዝ ሕክምና ተቋም 140 የሚሆኑ የሕክምና ባለሙያዎችን በማሰማራት 23 ሰዓት ከፈጀ ረጅም ቀዶ ጥገና በኋላ አሁን የሚታየውን የሌላ ሰው ፊት ገጽታና እጆች እንዲኖሩት ተደርጓል። ቀዶ ጥገናው ሙሉ በሙሉ የተሳካ ሊባል የሚችል ሲሆን ወደ normal የሚጠጋጋ ፊትና ብዙ ነገሮችን መስራት የሚያስችለውን እጆቹን ያገኘው ጆም አዲስ ህይወትን መምራት ጀምሯል። ስለ ህይወቱ ሲናገር ለህይወት መራራነት ሺህ ምክንያቶች ቢኖሩም ለህይወት ጣፋጭነት ደግሞ ሚሊዮን ምክንያቶች አሉ ይለናል ጆ።
There's always a thousand ways to be sad about something, but there's always a million ways to be happy.
እስራኤል በደቡባዊ ጋዛ በፈጸመችው ጥቃት ከተገደለች ፍልስጤማዊት እናት ማህፀን በህይወት መውጣት ችላ የነበረችው ጨቅላ ከቀናት በኋላ ህይወቷ አልፏል። ሳብሪን አልሳካኒን ከሞት እናቷ ማህፀን እንድትወጣ ተደርጎ የነበረው በቀዶ ሕክምና ነበር። ሳብሪን ከባለቤቷና ከ3 ዓመት ልጃቸው መላክ የሚኖሩበትና በራፋህ የሚገኘው የአልሳካኔ ቤተሰብ መኖሪያ ቤት ተኝተው ነበር። ቤቱ በእስራኤል ቦምብ ተመታ። ሳብሪን ከፍተኛ ጉዳት አስተናገደች። መላክና ባለቤቷ የተገደሉ ሲሆን ነፍስ አድን ሰራተኞች ሲደርሱ ሳብሪን ማህፀን ያለችው ልጅ በህይወት ነበረች። በፍጥነት ሳብሪንን ወደ ሆስፒታል በመውሰድ ሐኪሞች በቀዶ ሕክምና ልጇ እንድትወለድ አደረጉ። ፍልስጤማዊቷ ሳብሪን ለወራት ያህል የተሸከመቻትን ህፃን አይኗን ሳታይና ሳታቀፍ የተገደለች ሲሆን በጋዛ በሚፈጸመው የማያባራ ጥቃት ቤተሰቡ ከፍተኛ ሰቀቀንና ስጋት ውስጥ ቢሆኑም ሳብሪን ልጇን በሰላም እንደምትገላገል ተስፋ አድርጋ ነበር። የሕክምና ባለሙያዎች እጃቸውን በመጠቀም አየር ወደ ሳምባዋ እንዲገባ ለማድረግና እንድትነቃም ለማድረግ የሞከሩ ቢሆንም ጨቅላዋ በህይወት ከወጣች ከቀናት በኋላ ህይወቷ አልፏል። በሙት እናቷ ስም ተሰይማ የነበረችው ሰብሪና ከእናት አጠገብ ተቀብራለች። የጋዛን ጦርነት በመቃወም በአሜሪካ ዩኒቨርሲቲ ተማሪዎች የተነሳው ተቃውሞ አሁንም ቀጥሏል። ባለፉት ቀናት በመቶዎች የሚቆጠሩ ሰልፈኞች በፖሊስ ቁጥጥር ስር ውለዋል። ተቃውሞ ይበልጥ የተስፋፋው ከሳምንታት በፊት በኮሎምቢያ ዩኒቨርሲቲ የተፈጠረውን ክስተት ተከትሎ ነው። የኮሎምቢያ ዩኒቨርሲቲ ተማሪዎች ድንኳን በቅጥር ግቢው ተክለው ተቃውሞ ማሰማታቸውን ተከትሎ ፖሊስ በርካታ ተማሪዎችን በኃይል ካሰረ በኋላ ተቃውሞው ቀስ በቀስ ወደ ሌሎች ኮሌጆችና ዩኒቨርሲቲዎች ሊስፋፋ ችሏል።
በኮሎምቢያ ዩኒቨርሲቲ እንዲህ አይነት ተቃውሞ ሲካሄድና ተቃውሞን ተከትሎም ፖሊስ በመቶዎች የሚቆጠሩ ተማሪዎችን በቁጥጥር ስር ሲያደርግ ከ50 ዓመታት በኋላ ለመጀመሪያ ጊዜ ነበረ። በዩኒቨርሲቲው ለመጨረሻ ጊዜ ተማሪዎች እንዲህ አይነት ሰፊ ተቃውሞ አሰምተው የማያውቁት የቪየትናምን ጦርነት በመቃወም ነበር። በሳምንቱ መጨረሻ በበርካታ የአሜሪካ ዩኒቨርሲቲዎች ተቃውሞ በርትቶ የታየ ሲሆን ፖሊስም በርካታ ተማሪዎችን አስሯል። ለእስር ከተዳረጉት መካከል የግሪን ፓርቲ ፕሬዝዳንታዊ እጩ ጂል ስቴን ይገኝበታል። እሳቸው የታሰሩት በሴንት ሉዊስ ዩኒቨርሲቲ ሚዙሪ ካምፓስ ነው። ተማሪዎቹ የሚጠይቁት እስራኤል በጋዛ የምትፈጽመውን መጠነ ሰፊ የንጹሐን ጥቃት እንድታቆምና ከእስራኤል ጋር ንግድ የሚሰሩ ኩባንያዎች ግንኙነታቸውን እንዲያቋርጡ ነው። ተቃውሞ በካሊፎርኒያ ፖሊቴክኒክ ስቴት ዩኒቨርሲቲም ተዛምተዋል። ይህን ተከትሎ ትምህርት በርቀት እንዲሰጥ ተወስኗል። ብዙ የገጽ ለገጽ አውደ ጥናት መርሃ ግብሮች እንዲሁም የምረቃ ስነ ስርዓቶችን ላልተወሰነ ጊዜ ተላልፈዋል። በቦስተን ከተማ ኖርዝ ኢስተርን ዩኒቨርሲቲ ከ100 በላይ ተማሪዎች የታሰሩ ሲሆን የማሳቹሴት ግዛት ፖሊስ እስሩን የፈጸምኩት ተማሪዎች የቀለሱትን የተቃውሞ ድንኳን ለማፍረስ ፈቃደኛ አለመሆናቸውን ተከትሎ ነው ብለዋል። በኢንዲያና ዩኒቨርሲቲ ደግሞ 23 ሰልፈኞች የታሰሩ ሲሆን የጆርጂያ ኢሞሪ ዩኒቨርሲቲና የተቃውሞ እምብርት የሚባለው ኮሎምቢያ ዩኒቨርሲቲ የተወሰነ መረጋጋት ታይቶባቸዋል። ተቃውሞ በዋናነት እስራኤል በጋዛ እየፈጸመችው ያለውን አሰቃቂ ወታደራዊ ጥቃት የሚቃወም ነው። መንፈቅ ባለፈው በዚህ ጥቃት 34 ሺህ ሰዎች ሲገደሉ ብዙዎች ህጻናት መሆናቸው ተገልጸዋል። የዛሬው የዳር እስከ ዳር መረጃችን ይህንን ይመስላል። ከቀሪ የሞዳ ዝግጅቶች ጋር መልካም ቆይታ።